ይሄ ወንጀሎቻችን ዱንያ ላይ ላሉት በላዎች ሁሉ ምክንያት ነው። እስቲ አሁን ያለንበት ሁኔታ እንየው። ቁርስ እንዴት እየሆነች ነው ያለችው? እያየን ነው አይደል? እየሰማን ነው ያለው። ጆሮም ይሰማል፣ አይንም ያያል፣ ቀልብ ግን ምንም አይመስላትም። አልማህጁብ ናታ። አይከነክናትም፣ አያስለቅሳትም፣ አያወቅሳትም። ግን በማን ምክንያት እንደሆነ እንወቀው፣ በእኛው ነው፣ በወንጀላችን። ለምን አላህ ሱብሓነሁ ወተዓላ ብለዋል፣ ቢማ ከሰበት አይዲ ናስ ነው። ምንም አይነት በላ አይወርድም፣ ምንም አይነት ችግር አይደርስባቸው። ችግር ቤትሽ ውስጥ ችግር ከተቸገርሽ፣ ገንዘብ ካነሰሽ፣ ርዝቅ ከጠበበብሽ ወንጀልሽን ዞር ብለሽ ይኸው ምንም ነገር አይደለም። ቁርስ ላይ እየወረደ ያለው እኔ ላይ ቁርስን እያስቀማኋት ያለሁት ከሆነ እኔና እናንተ ነን፣ ማንም አይደለም። ሰዎች በሚሰሩት ወንጀል ነው አላህ ሱብሓነሁ ወተዓላ አኸዝናሁም ቢዙኑቢሂም ብለዋል። በወንጀላቸው እንጂ ሌላ ነገር አይደለም። በሌላ ምክንያት በላአን አላወርድም ብለዋል። በዘንብ ነው። ዓለም ላይ ምን አይነት ነገሮችን እየሰራ እንደሆነ ታውቃላችሁ። እዚህ ባለንበት በእኛ ምክንያት የሚደርሰው ነገር ሁሉ ሁላችንም ላይ እየደረሰ ያለው ልጆቻችን ላይ እየመጣ ያለው የበሽታ ብዛት። ዛሬ ኢትዮጵያ በኤድስ ስንት እየሆነች ነው? ታይቶ በማይታወቅ መልኩ ነው ኤድስ እየበዛ ያለው አይደል? እየተስፋፋ ያለው። አላህ እኮ አስጠንቅቋል። በዱንያ በኤድስ በምናምን በምናምን ያሰቃያል። አኸራ ደግሞ አይለቅም። አኸራ ደግሞ አለ የበለጠ አሳማሚ ቅጣት፣ ዱንያ ምን አየ የሚያስብል። ስለዚህ ማለት ነው ይሄ ሁሉ ወንጀላችን ለዚህ ሁሉ የዱንያ ውስጥ ምስቅልቅልና ለአኸራም ጥፋት ዳርጎናልና ወደ አላህ ሱብሓነሁ ወተዓላ እንመለስ። እኔ ምንም ጥፋት አላጠፋም ብሎ ያለ እንኳ ቢኖር አላህ ሱብሓነሁ ወተዓላ ከላከበት ዓላማ ወደ ሌላ እየሄድን ያለ ነው። ወደ ትምህርት ቤት ተልኮ ፊልም ቤት እንደሚሄደው ሰው ነው ያለ ነው። እንዴት ነው የሚያናደው? አላህ ለዒባዳ ልኮን እኛ ዱንያ ስላለ ስንወታከስ ስንውል ነው የምንውለው። እንዴት ነው የሚያናደው? የአኸዋት እስቲ እናስበው። አላህ ሱብሓነሁ ወተዓላ ግን ተናደደብን እንዴ? አላህ እኮ አልተናደደብንም። አላህ ቢናደድብን እንዴት ነበር የሚያደርገን? እስቲ ከኛ ጥፋትና ትንንሾቹ ልጄ ፊልም ቤት ሄደ ተብዬ ብገኝ የሚሰማኝ ስሜትና እኔ አላህ ሱብሓነሁ ወተዓላ ኢባዳ አድርጊ ብሎ ልኮኝ የምጨማለቀው ጋር ስናስበው እንዴት ነው? የምሰግደው ሰላት፣ የምዘክረው ዚክር፣ ይሄ ሁሉ ነገሮች ሁሉ አላህ የሚያስቆጡ ላይ ነው ያለነው። በጣም ወንጀል ላይ ነን ያለነውና ዛሬ እነዚህ ወንጀሎቻችን ዓለም ላይ ያመጡትን ችግሮች ሁሉ እንዲያነሳ ሙስሊሙ ላይ የወረደውን በላ ሁሉ በእኔ ምክንያት ነው፣ በእኔ ምክንያት አይደለም ብለን የምናስብ ካለን አንድ በሙሳ ጊዜ የነበረውን ሰውዬ ታሪክ ልንገራችሁ። ህዝቡ ተጠማ፣ በጣም ደረቀ፣ ድርቅ ድርቅ ያለ ገባ። ወጥተው ዱዓ አደረጉ። ያ አላህ እረ ዝናብን አዝንብልን፣ እረ እንደው ውሃ ስጠን አሉ። አላህ ምን አለው ለሙሳ ዓለይሂ ሰላም? ከመሃላችሁ አንድ ሰው አለ፣ 40 ዓመት ሙሉ ያምፀኛል፣ ሁሌ እኔን በቃ ወንጀል ላይ ነው 40 ዓመት ዘውትሮ የሚሰራ አለና በሱ ምክንያት ነው ውሃውን ያስኩባቸው አለ። ያጠፋው አንድ ሰውዬ ነው። ግን ህዝቡ ሁሉ አገሩ ላይ ያለው ህዝብ ሁሉ ነው እየተጠማ የነበረው፣ እየደረቅ ድርቅ እያለቀ እየጨረሱ የነበረው። መጡና ሙሳ ዓለይሂ ሰላም አላህ ውሃን የያዘብን በአንድ ሰው ምክንያት ነው። 40 ዓመት ወንጀል የሚሰራ ሰው አለ ብሎናል። ያ ሰው ይውጣልንና አላህ ውሃ ያጠጣል፣ ኑ ውጡ ከመሃላቸው አሉ። ማንም ይወጣ የለም። ይሄ ወንጀሉን ሲሰራ የነበረው ሰውዬ ወደ ቀኝ አየ፣ ወደ ግራ አየ፣ ማንም ይወጣ የለም። አላሁማ አለ ፊቱን እዛው በለበሰው ተሸፋፈነና ያ አላህ አለ እንደ 40 ዓመት ሁሉ ወንጀል ስሰራ አንድ ቀን ፈዲሐ ህዝብ ፊት አላወጣኸኝም። እንደ ደብቀህ ዛሬ ነገ ከነገ ወዲያም እየሰራው እያወቅህ እያየህኝ ሁሉም የምታውቅ ጌታ ሆነህ አላወጣኸኝም፣ ደብቀኸኛል። ዛሬ እኔ ነኝ ብዬ ከወጣው በዚህ ሁሉ ህዝብ ፊት መዋረዴ ነው። ዝም ብዬ ቁጭ ካልኩ ደግሞ እኔም እነዚህ ሰዎችም አብረን መጥፋታችን ነው። ያ አላህ እንደው ያ ረቢ አላህ እኔ ሁለተኛ አይለመደኝም፣ እንደው ማረኝ፣ ካሁን በኋላ ወንጀል ውስጥ አልገባም። አላሁማ አንተ ማረኝ፣ ከዚህ ሰው ፊት ወጥቶ ከመዋረድም ከምንም አንተ ማረኝ። ተጸጸተ ከልቡ፣ ይቅርታ አድርግልኝ ብሎ ወደ አላህ መጣ። በጣም አለቀሰ። ውስጡን የደማ ውስጡን የቆሰለ ያጠፋው ጥፋት የእውነት ተሰምቶታል። እኔ እንዳልተሰማኝ አይደለም። እኔ ሂጃቤን ያበላሸኋት እንደፈለጉ አጅነቢ ጋር የሆንኩትኝ የዋሸሁት ልጆቼንም መንገድ ላይ ታክሲ ላይ በሂጃብ በምን የመዋሸው ሁሉ ምንም አልተሰማኝም። እሱ ግን እንደዛ አይደለም። ደማ፣ ውስጡ ደማ፣ እንባው ተዝረፍርፎ ወረደ መሬቱን እስኪያረሰው ድረስ። ወዲያው ዳመና ተሰበሰበ፣ ዝናብ ዘነበ። አኸዋት ነቢዩላህ ሙሳ ዓለይሂ ሰላም አላህ ሆይ የሆነ ሰው አለ ብለህን ነበር፣ ማንም የወጣ የለም፣ አንተ ግን ዝናብን ሰጠኸን። أسقيتكم بالذي منعتكم አለ አላህ ሱብሓነሁ ወተዓላ። አሁንም ዝናብን ያወረድኩላችሁ መጀመሪያ በከለከልኳችሁ ሰውዬ ምክንያት ነው። በቃ ወደ እኔ ተመለሰ፣ ሰጠኋችሁ። እንደው ያ አላህ አሳየኝ ይህንን ሰውዬ ልወቀው ማን ነው? ያ ሙሳ 40 ዓመት ሙሉ ሲያምፀኝ እኔን ሲያስቆጣኝ ሲያስከፋኝ ኖሮ የደበቅኩትን የሰተርኩትን ባሪያዬን ወደ እኔ ሲመለስ እንዴት ብዬ ነው ፈዲሓ ማወጣው? شفت አላህ ሱብሓነሁ ወተዓላ እንዴት የኔን ባሪያ ወደ እኔ ሲመለስ ባጠፋበት ሰዓት እንኳን አላወጣሁትም፣ እንኳን በተመለሰበት ሰዓት አለ። እኛ መመለስ ነው የከበደን። በእኔ ምክንያት ነው ዱንያ ላይ ያለ ነገር እያለ ያለው። እስቲ ሁላችንም መላእክቶች እኛ ላይ መጻፍ ከጀመሩበት ጊዜ ጀምሮ፣ ምናልባት ከ15 ዓመት ምናምን ሊሆን ይችላል። ከዛ ጊዜ ጀምሮ አላህን ያመጽኳቸውን ከበድ ከበድ ያሉ ቀለል ቀለል ያሉ ተቅሲሮቻችንን እስቲ ያልነውን ለአንድ ደቂቃ ያህል ለማስታወስ እንሞክር። እስቲ አስታውሱ ሁላችሁም አይናችንን ጨፍነን አላህን ያጠፋንበትን ያሳለፍናቸው ሰላት ወቅቶች ብዛት፣ የሰገድናቸው አሰጋገዶች፣ የዋሸናቸው እናትና አባቶቻችንን ዞለምነው ያማነው እስቲ ተደርድሮ ስንት እንደሚሞላ ቀን ሙሉ ብናስብና ብንጽፈው ላያልቅ ይችላል፣ ደብተር ሊሞላ ይችላል። ግን ለትንሽ ሰዓት እስቲ ለአንድ ደቂቃ እንኳን እስቲ ውስጤ ከመጣ እናስበው። እስቲ ነፍሳችን ካወቅንበት ጊዜ ጀምሮ መላእክቶች የጻፉትን አስታወስናቸው። ሰዓት ስለሌለን ይበቃኛል። ብዙ ልናስታውስ እንችላለን፣ ብዙ ልናደርግ እንችላለን። አላህ ሱብሓነሁ ወተዓላ ሰው ፊት ያን ነገር ሁሉ ቢወጣ ኖሮ ማንም ቀና ብሎ ማያየን ብዙ ነገሮች አሉ። ወንጀሎቻችን ተዘርግፈው ቢወጡ ኖሮ ግን እኛ ለነዛ ወንጀሎች ሁሉ ዝም ብለን ትተናቸው ሊሆን ይችላል እንጂ አላህን ይቅርታ ብለን አናውቅም። ምናልባት አልተነደምንም ይሆናል፣ ድሮ ነው ሳላውቅ ነው እያልን አልፈን ይሆናል። ተውበት ግን ያስፈልጋቸዋል። አላሁ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? አልፏል እኮ ድሮ ነው እኔ ያጠፋሁት አይደል? ግን ለዛ ነገር የእውነት ያንን ስራ መስራቴን አላህዬ እንዲህ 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 አምጬህ ነበር ይቅርታ አድርግልኝ ጥፋተኛ ነኝ ብለን ተውበት ልናደርግላቸው ይገባል። ዝም ብለን ስለተውናቸውና ወደ ጥሩ ስራ ስለገባን ብቻ ላይበቃው ይችላልና አላሁ ሱብሓነሁ ወተዓላ እኛን ምን ይለናል?
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። وتوبوا إلى الله جميعا أيها المؤمنون፣ እናንተ ምእመናኖች ሙእሚኖች ሆይ ወደ አላህ ስብሓነሁ ወተዓላ ሁላችሁም ተመለሱ፣ لعلكم تفلحون። أيها المؤمنون ያለው እናንተ ሙእሚኖች፣ ተውበት የሚያስፈልገው አመፀኛው ወንጀል ሲሰራ ሲጨማለቅ የኖረው ብቻ አይደለም። ሙእሚኖች ወደ አላህ ተመለሱ። وتوبوا إلى الله፣ እባካችሁ ወደ አላህ ተመለሱ። ከኔ ሌላ ጌታ አላችሁ እንዴ ይላል አላህ ሱብሓነሁ ወተዓላ። وتوبوا إلى الله جميعا። በሌላ በኩል ደግሞ እንደዚሁ ምን ይላል አላህ ሱብሓነሁ ወተዓላ? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። قل يا عبادي الذين أسرفوا፣ እነዛ ለባሮቼ በላቸው አላህ ሱብሓነሁ ወተዓላ ድንበር ያለፉትን እነዛ ለወንጀሎቹ አላለም አላህ ሱብሓነሁ ወተዓላ። شفتي ከነ ወንጀላችን ባሮቼ ይለናል። እነዛ የሆነ እያለ በየወንጀላችን አይደለም አላህ ሱብሓነሁ ወተዓላ የሚጠራን፣ ባሮቼ ይለናል። ከነ ወንጀላችን ለነዛ ለባሮቼ በላቸው لا تقنطوا من رحمة الله፣ ከአላህ ሱብሓነሁ ወተዓላ ረሕመት ተስፋ አትቁረጡ። አላሁ ሱብሓነሁ ወተዓላ يغفر الذنوب جميعا፣ ሁሉንም ወንጀል መማር የሚችል ጌታ ነው፣ ይምራችኋልና ያን ሁሉ ያስታውሳችኋቸውን ወንጀሎች ለአላህ ንገሩት፣ ተጸጸቱበት፣ ይቅርታ አድርግልኝ ሁለተኛ አይለመደኝም ብላችሁ ቃል ግቡለት። إن الله يغفر الذنوب جميعا፣ ሁሉንም ነው አላህ ይምራችኋል አሉ። التائب من الذنب كمن لا ذنب له። እነዚህን ሁሉ አላህ ሱብሓነሁ ወተዓላ ጋር ተመልሰን ይቅርታ ከጠየቅነው اللهم ካንተ ሌላ ማን አለኝ? እኔ ስሰራ ነበር፣ እኔ እንደ ነፍስ እያስቸገረኝ፣ እኔ ሰነፍኩኝ፣ ማድረግ ያለብኝን ያህል ኢባዳ አላደረግኩም፣ መቅራት ያለብኝን ያህል አልቀራሁም፣ እኔ እንደ መጥፎ ነገሮች ወሰወሱኝ፣ ለነዛ ነገሮች ብዙ ቦታ ሰጠው። اللهم يا ربي ማን ያግዘኛል ካላንተ ሌላ መሄጃ ማንም የለኝም፣ አንተ ጋር ልምጣ ብለን አላህ ሱብሓነሁ ወተዓላ መጠየቅ አለብን ማለት ነው። وأنيبوا إلى ربكم وأسلموا له፣ ወደ አላህ ሱብሓነሁ ወተዓላ ተመለሱ ዛሬውኑ። وأسلموا له من قبل أن يأتيكم፣ የሆነ ቀን ሳይመጣችሁ በፊት وهم لا ينصرون፣ ያኔ ማትነሰሩበት የሆነ ቀን ከመምጣቱ በፊት አሁኑኑ ወደ አላህ ሱብሓነሁ ወተዓላ ተመለሱ ይለናል አላህ ሱብሓነሁ ወተዓላ። ኑ ወደ እኔ፣ እኔ ሁሉንም ወንጀል የምምር ጌታ ነኝ ይለናል አላህ ሱብሓነሁ ወተዓላ። እንደዚሁ በሐዲስ አልቁድስ ላይ ምን ይለናል?
إنكم تخطئون بالليل والنهار وأنا أغفر الذنوب جميعا። يا ابن آدم እናንተ እኮ ጠዋትም ማታም አሁን ይቅርታ ብላችሁ አሁን እንደገና ሌላ ጥፋት ታጠፋላችሁ። ጠዋትም ማታም ሁሌም ታጠፋላችሁ። እኔ ግን ወንጀልን ሁሉ የምምር የሆንኩ ጌታ ነኝና فاستغفروني أغفر لكم ይላል አላህ سبحانه وتعالى። لو بلغ ذنوبك عنان السماء ወንጀሎቻችሁ ሰማይን ቢደርሱ ثم استغفرتم ወደ እኔ መጥታችሁ ይቅርታ ከጠየቃችሁ غفرت لك። ወንጀላችሁ የመብዛቱ ብዛት ሆኖ ተራራ ቢደርስ ቢያክል እንኳን እኔ ጋር መጥታችሁ ይቅርታ ከጠየቃችሁ እኔ እምራችኋለሁ ይላል አላህ Subhanahu Wa Ta'ala። አዎ ወንጀሎቻችን በጣም ከባድ ናቸው፣ ለመጠየቅ የሚያሳፍሩ ናቸው። ያ ሁሉ ቢሆን እንኳን አላህ Subhanahu Wa Ta'ala ወደ እኔ ስትመለሱ ግን አሁንም እምራችኋለሁ ይላል። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ወንጀልን ከሰሩ በኋላ ወንጀል ላይ ከተጨመላለቁ በኋላ አላህ Subhanahu Wa Ta'ala አስታውሰው አላህን Subhanahu Wa Ta'ala ምህረት የጠየቁ ሰዎችን ወንጀል ላይ ተጨማለቁ ሰሩ፣ አላህን አስታወሱ። فاستغفروا لذنوبهم አላህ Subhanahu Wa Ta'ala ወንጀላቸው እንዲምራቸው ጠየቁ። ومن يغفر الذنوب إلا الله يا أخوات ومن يغفر الذنوب إلا الله ከአላህ በስተቀር ማን ነው ወንጀላችን ሊምርልን ሊያስምርልን የሚችል? አላህ ብቻ ነው የሚምርልን። يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። እንደ እብን አደም እኔ መጥተህ ከጠየቅከኝ እኔ ከከጀልክ እኔ ሁሉንም ምንም ነገር ሳይመስለኝ ሁሉንም ወንጀልህን እምርሃለሁ ይላል። يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقراب المغفرة ይላል አላህ Subhanahu Wa Ta'ala። እንደ መሬትም ሙሉ የሚያክል ወንጀል ይዘህ መጥተህ እኔ ጋር ወደ እኔ ምንም ሳታሻርክ ከመጣ አሁንም ቢሆን እኔ ይቅርታ ከጠየቅከኝ አሁንም እጠይቅሃለሁ። ሽፍት የወንጀሎችን አበዛዝ ምንም ያህል የገዘፈ ይሁን ወንጀሉ የአላህ Subhanahu Wa Ta'ala አፍውን አይበልጠውም። አላህ Subhanahu Wa Ta'ala ሁሉንም ወንጀል የሚምር የሆነ ጌታ ነው። ጭራሽ የሚገርመው ደግሞ መማሩ ብቻ ሳይሆን ለላሁ አፍረሁ ቢተውበቲ ዐብዲ። شفتي ይህ ሁሉ ወንጀል ስትጨማለቂ ስትይ ቆይተሽ ስትመለሺ በጣም ነው ደስ የሚለው። ለላሁ አፍረሁ ቢተውበቲ ዐብዲ አንድ ባሪያው በረሃ ላይ ነገሮችን ሁሉ አጥቶ መጨረሻ ላይ ዛዱ ምግቡ ምናምን ሲመጣለት የተደሰተው ደስታ ምን ያህል እንደሆነ እናውቃለን። ከዛ የበለጠ ደስ ይለዋል የጠፋው ባሪያው መለስ ሲልለት ማለት ነው። ኑ ወደ እኔ ተመለሱ እያለን ነው፣ ባሮቼ እያለን ነው። እኛ እያጠፋን እንኳን 24 ሰዓት ማለት ነው። ስለዚህ ኢንሻአላህ አላሁ Subhanahu Wa Ta'ala ወንጀሎችን ሁሉ የሚምር ጌታ ነው። ወንጀላችን ምንም ያህል የከበደና የገፋ ቢሆን እንኳን የከፋና የበዛ ቢሆን እንኳን አላህ Subhanahu Wa Ta'ala ዛሬም ነገም ሁሌም ይምራል። በጣም የሚገርመው አላሁ Subhanahu Wa Ta'ala ينزل إلى السماء الدنيا ሁሉ ጊዜ ሌሊቱን ሱሉስ الليل ላይ አላህ ይወርድና ምን ይላል? ማን ነው ምህረትን የሚጠይቀኝ የምምረው? ማን ነው የፈለገውን ነገር የሚጠይቀኝ የምሰጠው? ማን ነው የሚጠራኝ لبيك የምለው እያለ አላህ Subhanahu Wa Ta'ala በየቀኑ ይጠይቀናል። አላህ Subhanahu Wa Ta'ala ሁል ጊዜ የቀን ወንጀሎቻችንን ማታ ላይ ሊምረን፣ የማታ ወንጀሎቻችንን ጠዋት ሊምረን በየቀኑ ሁል ጊዜ ማለት ነው። لمسيء الليل النهار ولمسيء الليل አላህ ሁሌ ወንጀልን ሊምር ይጠብቀናል። እየጠበቀን ነው። በሩን ከፍቶ please ኑ እያለ ነው። እባካችሁ ከዚህ ወንጀሎቻችሁ ተመለሱና እኔን ይቅርታ ጠይቁኝ እያለ ነው እና ያለው አላህ Subhanahu Wa Ta'ala። ስለዚህ ወደ እነዚህ ተውበቶችን አድርገን ወደ እነዚህ እንመለስ እና ተውበት ለማድረግ የሚያስፈልገው ክፍያ አይደለም። በጣም ትልቅ ነገር ነው አይደል? የምናገኘው ተውበት ስናደርግ አላህ Subhanahu Wa Ta'ala ከመላ ዘንድ በላይ ምንም ወንጀል ሰርቶ እንደማያውቅ ሲያደርገናል። አላህ Subhanahu Wa Ta'ala إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات። አላህ Subhanahu Wa Ta'ala የተመለሱ ሰዎች መማር ብቻ አይደለም። فأولئك يبدل الله سيئاتهم حسنات እነዛ ሲጨመላለቁ የነበረውን ወንጀል ሁሉ ወደ ሐሰና ይቀይርላቸዋል። ተውበት አድርጎ አላህ ጋር ሲታረቁ። شفتي አላህ Subhanahu Wa Ta'ala إن الله يحب التوابين የአላህን ውዴታ አንፈልግም። ዛሬ አላህ ጋር ተመልሰን አላህ ወደ አላህ የሚመለሱ ሰዎችን ይወዳል ይፈልጋል እያለን ነው። የአላህን ውዴታ የምናገኝበት ነው። ለምንድን ነው ወደ አላህ የምንመለሰው? የአላህን ውዴታ ያስገኝልናል። ለምንድን ነው ወደ አላህ የምንመለሰው? يمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ልጅ የቸገረው፣ ገንዘብ የቸገረው፣ ምንም ነገር ያለው አላህ Subhanahu Wa Ta'ala استغفروه አላህን ይቅርታ ጠይቁት፣ ወደ አላህ ተመለሱ። بأموال وبنين በልጆች በገንዘብ በሁሉ ልጅ የቸገረው እስትግፋር አላህ ጋር ተውበት ያድርግ፣ ወንጀሉን ይታረቅ፣ ከአላህ ጋር ሙሳለሃ ይፍጠር።
ገንዘብ የቸገረው ድህነት አላህ ጋር ይታረቅ። የሚበላ የሚጠጣ ሁሉ ነገር ርዝቅ በረካውን ሁሉ አውርድለታል። ይሄ ሁሉ ነገር ለማግኘት የሚያስፈልገው ከኛ ወደ አላህ መመለስ ብቻ ነው። ምንም አይደለም። የሚከፈል ክፍያ የለም። ይሄ ይከብዳል። በዚህ አላህ መታረቅ ይከብዳል። ለዛውም አላህ ሊደሰትብን። እስቲ ዛሬ እዚህ ቤት ውስጥ ባለ ሰው በዚህ ሁሉ ቁጥር ልክ አላህ ሱብሓነሁ ወተዓላ ይደሰት። እኔ ብቻ ተውበት ባደርግ እንኳን በእኔ ይደሰታል አይደል? ይህ ሁሉ ሰው እስቲ አላህን ያስደስተው። አፍርሁ ባልሽን ለማስደሰት ስንት ነገር ነው የምናደርገው? አኸዋት ስንት ብር የሚያስወጣ ነገር፣ ስንት ምናምን የሚያደርግ ነገር ነው፣ ስንት የሚያለፋ፣ ስንት ሰዓት የሚፈጅ ነገር ነው የምናደርገው። ደቂቃ ብዙ ሰዓት ማይፈጅ ብዙ ገንዘብ ማይፈልግ ወደ አላህ መመለስ። ወደ አላህ ከተመለስን በኋላ አላህ ሱብሓነሁ ወተዓላ ከሁሉ ደይቅ መኽረጃ ወሚን ኩሊ ሐሚን ፈረጃ ነው የሚሰጠው። ካለብን ጭንቀት ካለው ነገር ሁሉ ይገላግለናል። ከዛ ግን ተውበት ስናደርግ ከልባችን የሰራነው ይጸጽተን ይገባል። ሁለተኛ ላለመስራት ቁርጥ ውሳኔ መውሰድ አለብን። አላህዬን የእውነት ይቅርታ እንዲህ ማድረግ አልነበረብኝም የሚለው ስሜት ሊሰማን ይገባል። ከሰው ጋር ያለ ግንኙነት ከሆነ ደግሞ ሰውየውን አፉ በለን ብለን ልንጠይቀው ይገባል። ኢንሻአላህ እኔ ፕሮግራሜን በዚህ ጨርሻለሁ። አንድ ደቂቃ ግን አሁንም ራሳችንን አቀርቅረን ለአላህ ተናንሰን እስቲ የእውነት የሰራነው ወንጀል ይሰማንና አላሁመ ይሄንን ተውልኝ፣ ካሁን በኋላ እኔ ካንተ የት መሄጃ አለኝ? ከነ ወንጀሌ ነው የምጠይቅህ አውቃለሁ። ያንተን ስም መጥራት የሚገባኝ ሰው አልነበርኩም። ግን ቢሆንም ያንተ ምህረት ደግሞ ከኔ ወንጀል አበዛዝ ጋር ሲወዳደር በጣም ትልቅ ነውና የአላህ በዚህ ረህመትህ በዚህ መሐሪነትህ ዛሬ ንጹህ አድርገኝ፣ ከመላ ዘንብህ እንደተባሉ ሰዎች ሞት አድርገኝ፣ ካሁን በኋላ ወደዛ ወንጀል እንዳልመለስ አግዘኝ ብለን አንዲት ደቂቃ ኢንሻአላህ ወደ አላህ እንመለስበት፣ ወደ አላህ እንመለስበት። አላሁመ ተቀበለን እንበለው። አላሁመ ወደ አንተ መጥቻለሁ፣ ወደ ኢላ መን ተኪሉኒ እንበለው። ወደ ማን ነው የምትተወን? እኔ ወደ አንተ ነኝ፣ አንተ ተቀበለኝ። ሁለተኛ እንደዚህ አልጨማለቅም ብለን ለአላህ ቃል ገብተን የምንወጣበት ቤት ይሁን ኢንሻአላህ። በየቀኑ ጠዋት ማታ ሁሌ ተውበት፣ በየቀኑ ወንጀል ስለሚሰራ ጠዋት ማታ ሁሌም ወንጀላችን ይቅርታ በመጠየቅ ወደ አላህ እንቀርብበት። 10 ደቂቃ 5 ደቂቃ በየቀኑ ለአላህ ሰጥተን ይቅርታ የምንጠይቅበት ቃል ገብተን የምንወጣበት ቤት አላህ አድርገው ኢንሻአላህ። አላህ ንግግር ሰምቶ በተግባር ተረጉም ሰው አላህ አድርገን። አንድ ደቂቃችን ግን ይሰጧቸዋል እንደምንም ብለው ኢንሻአላህ።